የገንዘብ ሚኒስቴር በኢትዮጵያ ፌዴራላዊ መንግሥት ፋይናንስ አስተዳደር አዋጅ ቁጥር 648/2001 አንቀጽ 75 ላይ በተሰጠው ሥልጣን መሠረት አጽድቆ በሥራ ላይ እያዋለ የሚገኘው የፌዴራል መንግሥት የኤሌክትሮኒክ ክፍያ አፈጻጸም መመሪያ ቁጥር 71/2013 ተፈጻሚነቱን ለማረጋገጥ ይቻል ዘንድ የመንግሥት መሥሪያ ቤቱና በውስጡ በተለያዩ ደረጃዎች የሚያገለግሉ የሚመለከታቸው የሥራ ክፍሎች ኃላፊዎችና ሠራተኞች የሚኖራቸውን ኃላፊነትና ተጠያቂነት በመመሪያው ላይ በግልጽ ተዘርዝሯል። እያንዳንዱ የመንግሥት መሥሪያ ቤት መመሪያውን ተፈጻሚ በማድረግ ረገድ የሚከተሉት ኃላፊነቶች አሉት። አንደኛ፣ የኢንፎርሜሽንና ኮሚኒኬሽን መሠረተ ልማቶችን ከኢትዮጵያ ንግድ ባንክ በሚሰጥ ተፈላጊ specification መሠረት ያደራጃል። ውጤታማና ደህንነቱ የተጠበቀ የክፍያ አገልግሎት እንዲሰጡ ይከታተላል፣ ይቆጣጠራል። ሁለተኛ፣ የኢንፎርሜሽንና ኮሚኒኬሽን መሠረተ ልማቱ ተገቢውን አገልግሎት ያለማቋረጥ እንዲሰጥ እንዲሁም ክፍያ የሚሰጥበት ኮምፒውተር ያልተፈቀደላቸው ሰዎች አገልግሎት እንዳይውልና ለኮምፒውተር ቫይረስና ለሌሎች የደህንነት አደጋዎች እንዳይጋለጥ ይከታተላል፣ ይቆጣጠራል። ሶስተኛ፣ በመንግሥት መስሪያ ቤቱ የኤሌክትሮኒክ ክፍያ የሚፈጽሙ ኃላፊዎችና ሰራተኞች በባንኩ የተሰጣቸውን የተጠቃሚ መለያና የይለፍ ቃልን በሚስጥር እንዲጠብቁ፣ በባንኩ የተሰጣቸው hardware token በሌላ ማንኛውም ያልተፈቀደለት ሰው እንዳይያዝ ወይም በጥቅም ላይ እንዳይውል ይከታተላል፣ ይቆጣጠራል። አስፈላጊ የሆኑ የጥንቃቄ እርምጃዎችንም ይወስዳል። አራተኛ፣ በመስሪያ ቤቱ ከተፈቀደለት የክፍያ አገልግሎት ተጠቃሚ ውጪ ባለ ማንኛውም ሰው የክፍያ አገልግሎቱ በመስሪያ ቤቱ የባንክ ሂሳብ ላይ በጥቅም ላይ እንዳይውል ወይም የክፍያና ሌሎች ተያያዥ ተግባራት እንዳይከናወኑ ይከታተላል፣ ይቆጣጠራል። በፌዴራል መንግሥት የፋይናንስ ኃላፊነት መመሪያ ቁጥር 6/2003 ክፍል 2 አንቀጽ 6 ንዑስ አንቀጽ 1 ሀ ላይ በሰፈረው መሠረት የመንግሥት መስሪያ ቤት የበላይ ኃላፊ ይህ መመሪያ በተሟላና በተገቢ መንገድ በሥራ ላይ መዋሉን የማረጋገጥ ኃላፊነትና ተጠያቂነት አለበት። ይህ እንደተጠበቀ ሆኖ እያንዳንዱ የመንግሥት መስሪያ ቤት የበላይ ኃላፊ በመስሪያ ቤት ውስጥ በኤሌክትሮኒክ ዘዴ ክፍያ እንዲያዘጋጁና እንዲያጸድቁ ውክልና የተሰጣቸውን ኃላፊዎችና ሰራተኞች ስም ዝርዝር ለማጽደቅ የተፈቀደላቸው የክፍያ ጣሪያን ጨምሮ በአግባቡ ተዘጋጅቶ እንዲያዝ የማድረግና ለመስሪያ ቤቱ የፋይናንስ ኃላፊ፣ ለውስጥ ኦዲት ኃላፊና ለገንዘብ ሚኒስቴር የማስተላለፍ፣ ከኢትዮጵያ ንግድ ባንክ ጋር የሚደረግ የኢንተርኔት ባንኪንግ ተጠቃሚነት ስምምነትን ከባንኩ ጋር የመፈራረም፣ በስምምነቱ መሰረት ለመስሪያ ቤቱ የተሰጡ ኃላፊነትና ግዴታዎችን የመፈጸምና የማስፈጸም እንዲሁም በስምምነቱ ውስጥ ለባንኩ የተሰጡ ኃላፊነትና ግዴታዎች በባንኩ በኩል በተሟላ ሁኔታ እንዲፈጸሙ የመከታተልና የመቆጣጠር፣ ጉድለት ሲከሰት ከባንኩ ጋር በጊዜው ተነጋግሮ እንዲስተካከሉ የማድረግና በመስሪያ ቤቱ በኩል ያለ የኢንተርኔት ባንኪንግ አፈጻጸምን ለሚኒስቴር መስሪያ ቤቱ በየወሩ ሪፖርት የማድረግ ኃላፊነት አለበት።